ታዲያስ፣ ቅዱስ ኤልያስ ነኝ። እንኳን ወደ Watch Bad Boy Movies ተመልሳችሁ መጣችሁ። ትዕይንቱ ሲጀምር አንድ እጅ በጭቃ ውስጥ አንድን ነገር ሲፈልግና የከበረ ድንጋይ የሚመስል ነገር ሲያገኝ እናያለን። የከበሩት ድንጋዮች በእውነትም ያልተቆረጡ አልማዞች ነበሩ። ቀጥሎም እንቅስቃሴ የሚበዛበት የለንደን ከተማ ውስጥ ላውራ ኩዊን የምትባል አዛውንት ሴት የህይወት ታሪኳን ለመጻፍ ከምታስብ ካሲ የተባለች ወጣት ጋዜጠኛ ጋር አንድ ካፌ ውስጥ ተቀምጠው እናያለን። በንግግራቸው መሃል ላውራ 58 ገጽታዎች ያሉት 168 ካራት አልማዝ አውጥታ ለካሲ ታሳያታለች። ላውራም ከለንደን ዳይመንድ ኩባንያ አልማዙን እንዴት እንደሰረቀች ታሪኳን መናገር ስትጀምር ካሲ ተገርማ አልማዙን ትመለከተው ነበር። ላውራ ታሪኳን ስትናገር ወደ 1960ዎቹ ለንደን እንመለሳለን። እርሷ በአስተዳዳሪነት የምትሰራበት የለንደን ዳይመንድ ኮርፖሬሽን ህንፃ ውስጥ እየገባች ነው። ሚስተር ሆብስ ስለሚባል አረጋዊ የጽዳት ሰራተኛ ሰላምታ ትሰጣለች። ሚስተር ኢቶን የተባለ ሰው ሁለት ትናንሽ ጋሪ የያዙ ሰዎች ሲከተሉት እናያለን። ኢቶን ትልቁን ካዝና ከፈተና ትንንሾቹ ጋሪዎች ላይ አልማዞቹን ጭኖ እንከን ካሉባቸው ወደሚመረመሩበት ጠረጴዛ ወሰዳቸው። ከህንፃው ውጪ ኤምኬኤ በመባል የሚታወቀው የኩባንያ ባለቤትና ልጁ ኦሊ የተቃውሞ ሰልፍ በሚያደርጉ ሰልፈኞች መካከል ወደ ህንፃው ደረሱ። ወደ ቢሮ ሲገቡ ዳይሬክተሮችና ሰራተኞች በአፍሪካ ማዕድን በማውጣት ላይ ስለተገደሉት 100 የማዕድን ቆፋሪ ሰራተኞች ወቅታዊ ዜና ለመወያየት እየጠበቁ ነበር። ላውራ ለኤምኬኤ ሚዲያው በሰጠው መጥፎ የዜና ሽፋን ምክንያት ከራሻውያን ጋር ያላቸውን የንግድ ግንኙነት ሊያቋርጥ እንደሚችል ነገረችው። የኤምኬኤ አዲሱ ስራ አስኪያጅ ፒተር ቦላንድ እንደሚሆን ያስታውቃል። ኩባንያው እስከዛሬ ሲሰራበት የነበረውን ወግ አፍርሶ ሴት ስራ አስኪያጅ ስለማይሾም ላውራን አልመረጧትም። በኋላ ጽዳት ሰራተኛው ሚስተር ሆብስ ወደ ላውራ ቢሮ ሲገባ እናያለን። ሰዎች ደፋር መሆንና የሚፈልጉትን መውሰድ እንዳለባቸው እንደሚያምን ይነግራታል። ላውራው እንደተለመደው ከሁሉም ሰው በኋላ ከህንፃው ወጣች። በማግስቱ ኮሪደሩ ላይ ላውራ በኦክስፎርድ ዩኒቨርሲቲ የምታውቀውን ሃሮልድ ሬናይልድ ከተባለ ሰው ጋር ተገናኘች። እሱ በሚሰራበት ኩባንያ አላይድ ባንኪንግ ብትሰራ ጥሩ እንደሆነ ነግሮ የቢዝነስ ካርዱን ሰጣትና ይለያያሉ። በማግስቱ ጠዋት አነቃቂ ማስታወሻዋ ስር አሉታዊ ምላሽ ተጽፎ ታገኛለች። በጀርባው ላይ ሰዓት የተጻፈበት የሲኒማ ትኬትም ታገኛለች። የማወቅ ጉጉቷ አሸንፏትም በምሳ እረፍቷ ወደ ሲኒማ ትሄዳለች። ላውራ ወደ ሲኒማ ስትገባ ሚስተር ሆብስ አብረው እንዲቀመጡ ሀሳብ አቀረበ። ትዕግስት እያጣች መጣች። እሱም እቅድ እንዳለው ይነግራታል። እቅዱም አልማዞችን በመስረቅ ሀብታም መሆን ሲሆን የሚሰርቁት ደግሞ ትንሽ ስለሚሆን በሌሎች ዘንድ ሊታወቅ አይችልም። እሱን ማመን ወይም አለማመን ላይ እርግጠኛ ባትሆንም ሚስተር ሆብስ ግን ከመያዝ እንደማያመልጥ ታስጠነቅቀዋለች። በኋላ ላይ ላውራ ከስራዋ መሰናበቷን የሚገልጽ ደብዳቤ አገኘች። ከዚያም ሃሪ ሬኖልድስን ለማግኘት ቀጠሮ ለመያዝ ወሰነች። ላውራ ከሃሪ ጋር በአንድ ሬስቶራንት ውስጥ እንደተቀመጠች ችሎታ ስለሌላት ኩባንያቸው ስራ ሊሰጣት እንደማይችል ነገራት። የነበረችበት ኩባንያ ስለሷ አንዳንድ መጥፎ ወሬዎችን ያሰራጨ ይመስላል። በዚያ ምሽት ሶፋ ላይ ተኝታ ሳለ የመስሪያ ቤቷ የደህንነት ሰዎች አልማዝ ለመስረቅ ስትሞክር ሲይዟት በህልሟ ታያለች። በሚቀጥለው ቀን ምሽት ሆብስን ለማግኘት የውሾች የሩጫ ውድድር ወደሚካሄድበት ቦታ ትሄዳለች። ድርጅቱን እንዴት ሊዘርፍ እንደሚችልም ጠየቀችው። ሆብስ ረጋ ብሎ እቅድ እንዳለው ይነግራታል። በሆብስ አፓርታማ ውስጥ እቅዱን ያብራራላታል። የካዝናው ኮዶቹ በየሳምንቱ እንደሚቀየሩና ኮዶቹ የሚቀመጡት በኤምኬኤ ቤት ውስጥ ስለሆነ የላውራ እርዳታ እንደሚያስፈልገው ነገራት። ሆብስ ላውራ ሩሲያንን ለማዝናናት በኤምኬኤ ቤት በተዘጋጀ ዝግጅት ላይ ስትገኝ የካዝና ካርዶችን ማግኘት እንዳለባት ነገራት። ሁለቱንም በመቸት ጡረታ ሊያስወጡ የሚችሉትን አልማዞች በመጠጥ ፔርሙዝ ውስጥ ይዞ ከካዝና መውጣት እንደሚቻል ነገራት። በዝግጅቱ ምሽት ላውራ ከኤምኬኤ ምክትል ሚስተር ጀምስ ጋር ስታወራ የኩባንያው ኢንሹራንስ ዳይሬክተር ሰር ሲንክለር በአንድ ወቅት በጤና ኢንሹራንስ ቅሌት ውስጥ እንዴት እንደተሳተፈ ነገር ግን ክስ እንዳልተመሰረተበት ለላውራ ይነግራታል። ኤምኬኤ የሩሲያ አልማዝ ባለስልጣን ኃላፊ የሆነውን ዲሚትሪቭን አስተዋወቃቸው። ዲሚትሪቭም ላውራን አብራው እንድትደንስ ጠየቃት። በኋላ ኮዶቹን ለመፈለግ ፎቅ ላይ ወደሚገኘው ወደ ኤምኬኤ ቢሮ ሄደች። ላውራ የእግር ዱካዎችን ስትሰማ በፍጥነት ትደበቃለች። ከዛም ኤምኬኤ ገብቶ ትንሽ ካዝና ሲከፍት ላውራም የካዝናውን ኮድ በአይምሯ ትመዘግበዋለች። እሱ ከሄደ በኋላ ካዝናውን ከፈተችው። ውስጡም የካዝናውን ኮዶች አገኘች። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ like በማድረግ ድጋፋችሁን አሳዩ። ይህንን ቪዲዮ ለእናንተ ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። አመሰግናለሁ። በማግስቱ ላውራ አንድ ሰው በኮሪደር ውስጥ የደህንነት ካሜራ ሲገጥምም አየች። በኋላም ሆብሰን አግኝታ ስምንት ካሜራዎች እየተገጠሙ እንዳለ ነገረችው። ካሜራዎቹ በአንድ ጊዜ ለ60 ሰከንድ እየተፈራረቁ እንደሚጠፉም ነገረችው። ወደ ካዝናው ለመግባትና ለመውጣት ችግር እንደማይፈጥሩበት ግን ያረጋግጥላታል።
በመቀጠል ሆብስ የደህንነት ክፍሉን ወለል ሲያጸዳ ካሜራዎቹ የሚጠፉበትን ሰዓት ያጠናል። ከዛም የራሱን የእጅ ሰዓቱን እያየ ወደ ካዝናው በፍጥነት ሮጠና ኮዱን አስገባ። ይህ በእንዲህ እንዳለ ላውራ ለሆብስ ትንሽ ተጨማሪ ጊዜ ለመስጠትና ለማዘናጋት ወደ ደህንነት ክፍሉ ደወለች። በድጋሚ የእጅ ሰዓቱን ተመለከተ። ከዚያም ከእንደገና ካዝናውን ከፍቶ በፍጥነት ከኮሪደሩ በመውጣት ከካሜራ ተሰወረ። በኋላም ሆብስ ወደ ቤት ለመሄድ ከስራ ሲወጣ እናያለን። በማግስቱ ጠዋት ላውራ ሆብስን ከስራ ሲወጣ ተመለከተች። ነገር ግን የመስሪያ ቤቱ ጸሐፊ ሆብስን ወደ ውስጥ ተመልሶ እንዲገባ ይጠራዋል። ከመውጣቱ በፊት የመጸዳጃ ቤቱን እንዲያጸዳ ሆብስ ተፈልጎ ነበረ። ሆብስ ቤቱ ውስጥ የሻይ ፔርሙዝን ወደ ማጠቢያ ገንዳ ውስጥ ያፈሳል። ነገር ግን አልማዞቹ የሉ። በማግስቱ የአልማዝ ጠራጊዎቹ ሁሉም ወደ የቤታቸው እየሄዱ እያለ ላውራ ወደ lobby ው ስትወርድ ጀምስን በድንጋጤ ሆኖ አየችው። ሚስተር ኢቶን ደውለው ወደ ካዝና ሲወስዷትና ወደ ውስጥ ስትገባ አይኖቿን ማመን አልቻለችም። ካዝናው ባዶ ነበረ። ሚስተር ኢቶን ፊንች ለተባለ ሰው ወደ ካዝናው መግባት የሚቻለው በበሩ በኩል ብቻ እንደሆነ የሚያሳየውን የህንፃውን ንድፍ ያሳየዋል። ኤምኬኤ ሁሉንም የአስተዳደር ሰራተኞች ሰብስቦ ጉዳዩ ይፋ ከተደረገ የኩባንያው ገጽታ ስለሚበላሽ የፖሊስ ምርመራ እንደማይደረግ ይነግራቸዋል። ሲንክለር ፊንች ለተባለው ሰው ዋና የኢንሹራንስ መርማሪ እንደሆነ ይገልጽላቸዋል። ላውራ ሆብስን በ lobby ውስጥ አግኝታው ሁሉም ሰው ደህና መሆኑን ያረጋግጥላታል። በኋላ ላውራ ወደ ኤምኬኤ ቢሮ ስትሄድ ቦይል የተባለ ሰው ለኤምኬኤ አንዳንድ የእቃዎች ግዢን በተመለከተ ደብዳቤ ሲሰጥ እናያለን። በግልጽ ለማየት እንደሚቻለው ቦይል የደንበኛውን ማንነትና የእቃውን ይዘቶች ምንም አያውቅም። ቦይል ለስልክ ተጠርቶ እንደወጣ ኤምኬኤ የጠፉት አልማዞች በ100 ሚሊዮን ፓውንድ ሊገዙ እንደሚችሉ የሚገልጽ ደብዳቤ አነበበ። ቦይል ከመሄዱ በፊት ትንሽ ጥቅል ለኤምኬኤ ሰጠውና ወጣ። ኤምኬኤ ትንሹን ጥቅል ሲከፍት የደቡብ አፍሪካ ኮከብ በመባል የሚታወቅ ግዙፍ አልማዝ ውስጡ አገኘ። በኋላ ፊንች ላውራን ለምርመራ አንዳንድ ጥያቄዎችን ሲጠይቃት በጣም መጨነቋን አስተዋለ። በማግስቱ ጠዋት ላውራ የምርመራውን ሂደት ከፊንች ጋር እንድትሰራ ለጀምሰን ሐሳብ አቀረበች። ላውራና ፊንች ተገናኝተው ወደ ካዝናው ወረዱ። የደህንነት ካሜራዎቹ ለ60 ሰከንድ ያህል ጊዜ ስለሚቋረጡ ደህንነታቸው የተጠበቀ እንዳልሆኑ ነገራት። አክሎም በኃይል ወደ ካዝናው ሰብሮ ለመግባት ስላልተሞከረ ሌባው ግዴታ ውህደቱን ማወቅ እንዳለበት ይጠቁማታል። ሲንክለር ኩባንያው ንግዱን እንዲቀጥል በቂ አልማዞችን መግዣ የ5 ሚሊዮን ፓውንድ ቼክ ለኤምኬኤ ሲያቀርብ እናያለን። ነገር ግን ኤምኬኤ የጠፉት አልማዞቹ በሙሉ እንዲመለሱ ስለሚፈልግ ቼኩን ቀደደው። ፊንችም የኤምኬኤ ልጅ ኦሊ ዝርፊያው ላይ ተሳትፎ ሊኖረው እንደሚችል ሲያነሳ ኤምኬኤ እጅጉን ተበሳጭቶ የካሳውን ገንዘብ ካልከፈለ ሲንክለርን እንደሚያጠፋው አስፈራራ። ላውራ ለሆብስ አልማዞቹ ለኩባንያው መልሰው ለድርድር እንደሚቀርቡ ነገረችው። እሱ ግን እንደዚያ ካደረጉ ወደ እስር ቤት እንደሚገቡ ይነግራታል። ላውራ የህንፃውን እቅድ እየተመለከተች እያለ ፊንች የጣት አሻራዋን ለመውሰድ ቢሮዋ ይመጣል። ከዚያም ሆብስን በሚመረምርበት ወቅት አብራው እንድትገኝ ይጠይቃታል። ፊንች ሆብስን እየመረመረው ሳለ አንድ ሰው ወደ ክፍሉ ገብቶ ፊንችን ጠራው። ሆብስ ከክፍሉ ከመውጣቱ በፊት ላውራ መደራደር እንዳለባቸው አለበለዚያም ወደ እስር ቤት እንደሚሄዱ ነገረችው። እሱም ግን ዓላማው ከእድሜ ልክ እስራት እንደሚበልጥበት ይነግራታል። ፊንች ላውራ የሰጠችውን አሻራ ተመልክቶ ከኤምኬኤ ቤት ጋር ከተገናኙት ጋር ሲያወዳድራቸው እናያለን። አሁን ላይ ላውራ ስለ አልማዞቹ መድረሻ ፍንጭ ለማግኘት የሆብስን ሳጥን ትበረብራለች። በኋላም ላውራ በአቅራቢያ ከሚገኝ ባር ውስጥ ከፊንች ጋር ተገናኘች። በለንደን አልማዝ ህንፃ ላይ ሲንክለር ጥቆማ የሰጣቸው ጋዜጠኞች ይመጣሉ። የሲንክለር ሊቀመንበር ሰር ጎትፊልድ ጋዜጠኞች ወደ ውስጥ እንዳይገቡ ለመከላከል ይሞክራል። ኤምኬኤ ከደረጃው ላይ እየወረደ ሳለ ባጋጠመው ድንገተኛ የልብ ድካም ወደ ወለሉ ይወድቃል። ወደ ቡና ቤቱ ስንመለስ ፊንች ላውራን እንዴት ሁሉም አልማዞች ማስወገድ እንደቻለች ጠየቃት። ነገር ግን እሷ ያንን ለማድረግ ብቃቱ እንደሌላት ትነግረዋለች። ወዲያው ፊንች ስለ ኤምኬኤ የልብ ድካም ተነግሮት ወዲያውኑ ይሄዳል። በሴቶች መጸዳጃ ቤት ውስጥ ሳለች አልማዝ የሆነው የጆሮ ጌጧ ገንዳ ውስጥ ይወድቅባታል። ለማውጣትም ከስር ያለውን ቧንቧ ስታስወግድ በድንገት ሆብስ አልማዞቹን እንዴት እንዳስወጣ ትገነዘባለች። ላውራ ወዲያውኑ ባትሪ ወስዳ ከመሬት በታች ባለው የፍሳሽ ማስወገጃ ስርዓት ውስጥ ገብታለች። በዋሻ ውስጥ ስትሄድ ሆብስ በባትሪዋ ብርሃን ውስጥ ታያት። ላውራ ሆብስን እንደምታስይዘው ስትዝት ወዲያውኑ ሽጉጥ ይደቅንባታል። ነገር ግን ሽጉጡን ከእጇ አስጥላው በዋሻ ውስጥ ትሮጣለች። ከዚያም ተደናቅፋ ስትወድቅ አንድ ትልቅ አልማዝ አገኘች። እሱንም ጊዜ ሳታጠፋ ኪሷ ውስጥ ከተተችው። ሆብስ ሚስቱ በካንሰር የታመመች ጊዜ ኢንሹራንስ ኩባንያው ረዥም ጊዜ ባያስጠብቃት ኖሮ ትተርፍ እንደነበረ ይነግራታል። በወቅቱ ቀዶ ጥገናው ለሌላ ጊዜ ያስተላለፈው የኢንሹራንሱ ሊቀመንበር ሲንክለር ነበረ። በዚህም ላውራ ሆብስ ሲንክለር ላይ የበቀል እርምጃ እየወሰደበት እንደሆነ ተገነዘበች።
ሆብስ ለላውራ ሴንክለር በእውነት የሚወደው አንድ ነገር እንደወሰደበት ነገራት። ጎትፍሪድ የ100 ሚሊዮን ፓውንድ ካሳ ለመክፈል መስማማቱን ለሴንክለር ይነግራል። ላውራ ለሆብስ አልማዟ በመታጠቢያ ገንዳ ውስጥ እንዴት እንደወደቀባትና ከዚያም እንዴት የእሱን ዘዴ እንደተረዳችው ነገረችው። ሆብስ ጋሪው ላይ ያሉትን አልማዞች በሙሉ በተወሰነ ጊዜ ወደ ስራ ክፍሉ እየወሰደ በነበረበት ጊዜ አሁን በምልሰት እናያለን። ኦሊ የካሳው ገንዘብ በባንክ ሂሳብ ውስጥ እንደሚገባ የሚገልጽ መረጃ ደረሰው። ነገር ግን ከቦይል የመጣው የአልማዝ መገኛ ቦታን የሚያሳይ ማስታወሻ ባዶ ነው። ሆብስ አልማዞቹን በመታጠቢያ ገንዳ ማፍሰሻ እንዴት እንደላካቸው እናያለን። የደቡብ አፍሪካው ኮከብ በእርግጥም ሆብስ እንዲያጸዳ የጠየቀው መጸዳጃ ቤቱ ግርጌ ውስጥ ነበረ። አሁን ሆብስ ሽጉጡን ወደ ላውራ አቀባብሎ ቃታውን ይስበዋል። የሚገርመው ግን ሽጉጡ ጥይት አልነበረውም ነበረ። ገንዘቡ እስካሁን ስለሚከፈል ችግር እንደሌለው ነግሯት ባትሪውን አጥፍቶ ይሄዳል። ላውራ በመፋሰሻው ውስጥ እየሄደች እያለ መጨረሻ ላይ ከፍ ብለው የተከመሩ አልማዞችን ታያለች። አሁን ሰዎች የአልማዝ ሳጥኖችን ተሸክመው ከመሬት በታች ካለው መፋሰሻ ሲወጡ ላውራም በብርድ ልብስ ተጠቅልላ በደረጃው ላይ ተቀምጣ እናያለን። ፊንች አልማዞቹን እሷ ቀድማ በማግኘቷ ይከፈለው የነበረውን የ5% ፈላጊ ክፍያ እንዳጣ ይነግራታል። ላውራ ነገሩን ልትናዘዝ ስትል ፊንች አስቁሟት ቀሪ ሕይወቷን ከእስር ቤት ስታሳልፍ ማየት እንደሚጠላ ነግሯት ተሰናብቷት ይሄዳል። እሷም በኪሷ ውስጥ ያለውን ትልቅ አልማዝ አስታውሳ ከእሷ ጋር ለማቆየት ትወስናለች። ኦሊ ለጋዜጠኞች አልማዞቹ እንዳልተሰረቁ ሲናገርና ካዝናው ውስጥ ያሉትን አልማዞች ፎቶ እንዲያነሱ ሲጋብዛቸው እንመለከታለን። ዲሚትሪቭም ከኩባንያው ጋር ያለውን ግንኙነት የሚያስቀጥል ውል ሲፈርምም እናያለን። ወደ አሁኑ ጊዜ ስንመለስ ላውራ ከአንድ ወር በኋላ ኩባንያውን እንደለቀቀች ለካሲ ትነግራታለች። ከዚያም በስሟ ወደ ተከፈተ አካውንት 100 ሚሊዮን ፓውንድ እንደገባ የሚጠቁም ደብዳቤ ከስዊዘርላንድ እንደደረሳትም ትነግራታለች። በመቀጠልም ላውራ ሌሎች ሴቶችን እንዲያበረታታ ተስፋ በማድረግ በእጇ የጻፈችውን የህይወት ታሪኳን እንዲታተም ለካሲ ሰጠቻት። በመጨረሻም ላውራ ገንዘቡን ሁሉ በዓለም ዙሪያ ላሉ በጎ አድራጎት ድርጅቶች እንዴት እንደለገሰችና ከባለቤቷና ከሴት ልጇ ጋር የላውራን ፎቶ እናያለን። ካሲ የታሪኩን የመጨረሻ ቃላት አነበበች። ይህ አስደናቂ ዓለም ነው። የቱን ትሆናለህ? ሰጪ ወይንስ ተቀባይ? ኬሲም ላውራን ለመፈለግ ከካፌው ትወጣለች። ነገር ግን ላውራ ቀድሞውኑ ሄዳለች። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት እዚህ ጋር ከተቀመጡት ከሁለቱ ፊልሞች አንዳቸውን ከፍታችሁ ተዝናኑ። ይመቻችሁ።